የኛ ልጆች አይማሩም፣ ትምህርት ቤት ያው የለም። ይሄ ስዩም ደምሰው ትምህርት ቤት ይባላል እንዳለ ቤቱን እንዳቃጠሉት። አሁን እንግዲህ ምን እናርግ? ህዝቡ ተቸገረ።
በአሸባሪው ሸኔ ልጆቻቸው እውቀት የሚገበዩበት ትምህርት ቤት የተቃጠለባቸው ወላጆች ናቸው በምሬት የቡድኑን ድርጊት የሚያወግዙት። አሸባሪው ሸኔ በወለጋ ዞኖች፣ በጉጂ፣ በሰሜን ሸዋና ሌሎች በሚንቀሳቀስበት አካባቢዎች የጥፋት በትሩን በትምህርት ቤቶች ላይ አሳርፏል። ትምህርት ቤቶች ተቃጥለዋል፣ ተዘርፈዋል። በዚህም በርካታ ተማሪዎች ከትምህርት ገበታቸው ውጭ ሆነዋል። በሰሜን ሸዋ ኩዩ ወረዳ ነዋሪ የሆኑ የህብረተሰብ ክፍሎችም ትምህርት ቤት ላይ የደረሰውን ጉዳት ይናገራሉ።
Oromoodha quuqqaman jarri kun kana balleesse kun maaliif kana balleessan?
ለኦሮሞ ሕዝብ እናስባለን የሚሉት እነዚህ ቡድኖች ለምን ትምህርት ቤቶችን ያወድማሉ?
Ittiin baranne namtichi kana hojjetu sun kan asitti hin baranne kana balleesse kun maaliif kana balleessan?
ይህን ድርጊት የሚፈጽሙት ውስጥ በዚህ ትምህርት ቤት የተማረ የለም እንዴ?
Ittiin baranne namichi kana hojjetu sun kan asitti hin baranne asitti hin baranne akkamitti quuqqamuu danda'a?
ድርጊታቸው የሚያሳየው ለሕዝብ እንደማያስቡ ነው።
Hin quuqqamne kaa maaliif kana balleessa?
Miidhaan nurra gahe kan mana jedhamee himamu tokko mana barumsaa kana namni itti barachaa ture.
የደረሰብን ጉዳት ለመናገር የሚከብድ ነው። ሕፃናት ልጆቻችንን የሚማሩበትን ትምህርት ቤት ሸኔ የሚባሉ ቡድኖች ህዳር ወር ላይ መጥተው በያዙት ናፍጣ በርካታ ሆነው ነው ሲያቃጥሉት የዋሉት።
Baatii daarii keessa dhufanii mana kana naafxaa qabatee kuusaa eenyuudhaan godhanii to'ii naafxaa irratti naqanii gara nama 200 kan diinna baa'oo shanee jedhamu kun guyyaatti gubaa oole.
በአቅራቢያቸው ትምህርት የሚያገኙ ልጆች ከትምህርት ገበታቸው ውጪ ሆነዋል የሚሉት ወላጆች ቡድኑ ለህዝብ እንደማያስብ አሳይቶናል፣ የወደሙ ትምህርት ቤቶች ግን እንዲገነቡልን እንፈልጋለን ሲሉ ይጠይቃሉ።
Kuni dhaabbilee siyaasaan jedhamu kuni diinummaadha.
ይህ የፖለቲካ ድርጅት አያስብላቸውም፣ ጠላትነት ነው።
Diina saba kanaati malee qabsoon jedhamu kun qabsoo saba Oromoo kamuyyuu dhaabbilee barnootaa jechuun bakka namni ija itti banatu itti baratee waa hunda beeku kana uummata kana alaa balleessu jechuun diinummaa uummata kanaatti argisiisa malee waan biraan argisiisu.
የዚህ ህዝብ ጠላት ናቸው እንጂ የኦሮሞ ህዝብ ትግል አይገልጹም። የትምህርት ተቋማት እኮ ሰው አይኑን የሚከፍትበት ብዙ ነገር የሚታወቅበት ነው። ይህንን ማጥፋት ማለት የህዝብ ጠላትነትን ማሳየት ነው።
Mootummaan hamma danda'amaa ta'e nu haa gargaaru kaa mangifuu danda'e garuu mangistiin homaa hin dadhabu waaqa jalatti mangistiin homaa hin dadhabu nu haa gargaaru hamma danda'amaa ta'e nu haa gargaaru kaa nu dandeenye kana ijaarrachuu hin dandeenyu hiyyeessi kana ijaaruu hin danda'u mootummaan nu ijaare kanaan duras malee wanni gochuu dandeenyu hin qabnu mootummaan nu haa gargaarudha.
ከፈጣሪ በታች መንግስት እንዲረዳን ነው የምንፈልገው። እኛ ችለን አንገነባውም። ድሃ እንዴት ይህን መልሶ መገንባት ይችላል? በፊትም መንግስት ነው የገነባው፣ አሁንም እንዲገነባልን ነው የምንጠይቀው።
በክልሉ የጸጥታ ችግር በስፋት በታየባቸው ዞኖች ትምህርት ቤቶች ላይ ከፍተኛ ጉዳት መድረሱን የሚናገሩት ደግሞ የክልሉ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ናቸው።
በአራቱ ወለጋ ዞኖች፣ በሁለቱ ጉጂዎች፣ በዚህ ደግሞ በሰሜን ሸዋና በምዕራብ ሸዋ የጸጥታ ችግር በነበረባቸው ቦታዎች የተቃጠሉም በከፊል የተቃጠሉም የተዘረፉም ትምህርት ቤቶች አሉ።
የአሸባሪው ቡድን በትምህርት ቤቶች ላይ ባደረሰው ጉዳት ተማሪዎች የትምህርት መፈናቀል ብቻ ሳይሆን ከዚህ በፊት የተማሩበት ፋይሎችን መውደማቸውን የሚገልጹት የትምህርት ቢሮ ኃላፊው በቢሮ በኩል በ2015 የትምህርት ዘመን ትምህርት እንዲያገኙ ትምህርት ቤቶችን ለመገንባት ጥረት እየተደረገ እንዳለም ገልጸዋል።
በተለይ ተማሪ ፋይል ማቃጠል አሁን ምን እንደሆነ ግልጽ አይደለም ማለት ነው። ለምን እንደሚያቃጥሉት፣ ለምን እንደሚያጠፉ። ስለዚህ አንዱ እነዛን ትምህርት ቤቶች ማደራጃትና የሚመለከታቸው አካላት እንዲተባበሩ ነው። ሁለተኛ ደግሞ እነዚህ የፖለቲካ አጀንዳን አለን የሚሉ ኃይሎች ትምህርት ቤትን ማጥፋት ማለት አለማሰብ ነው፣ ትውልድን ማጥፋት ነው። ምንም አይነት የፖለቲካ አጀንዳቸውን ሊደግፍም አይችልም። ስለዚህ መሆንም የለበትም እና ከዚህ እንዲታቀቡ ነው። ህብረተሰቡን ይሄን መቃወም አለበት የሚል ነው።
የክልሉ መንግስት ትምህርት ቤቶችን ለመገንባት ከሚያደርገው እንቅስቃሴ ባሻገር የትምህርት ሚኒስቴር ድጋፍ እንደሚጠበቅም ዶክተር ቶላ ተናግረዋል።
ትምህርት ሚኒስቴር በበኩሉ ገቢ እያሰባሰበ መሆኑ ይታወቃል። እንደ ሀገር በአፋር፣ በአማራ፣ በዚህ በቤኒሻንጉል ጉሙዝ፣ በኦሮሚያ እነዚህ ችግር ያለባቸው ቦታዎች ላይ የተጎዱ ትምህርት ቤቶችን ለይቶ ገቢ እያሰባሰበ ነው። ከዛ የተወሰነ ድጋፍ እንደምናገኝ ተስፋ እናደርጋለን። የኦሮሚያ መንግስትም ለማነሻ የሚሆን የጥገና የተወሰነ ገንዘብ እንዲመድብ፣ ይህንን ካገኘን ህዝቡንም በማንቀሳቀስ እነዛን ትምህርት ቤቶች መልሰን ለመጠገን ሀሳቡ አለን።
የጸጥታ ችግር ባለባቸው አካባቢዎች የወደሙ እነዚህ ትምህርት ቤቶች ተማሪዎች ትምህርት መከታተል አልቻሉም የሚሉት ዶክተር ቶላ በሪሶ ይህን ድርጊት የሚፈጽሙ አካላት ቆም ብለው እንዲያስቡ መንግስትም እርምጃውን አጠናክሮ እንዲወስድ ጠይቀዋል።
ትምህርት ቤቶቹ ላይ ጥቃት በሚደርስበት ጊዜ እንደ አንድ የትምህርት ሴክተር ሰው እኛ ጥሪ አድርገናል። የፈለገ የፖለቲካ አስተሳሰብ ያለው ሰው፣ የፈለገ የፖለቲካ አስተሳሰብ ልዩነት ያለው ሰው እዚህ ሀገር ላይ ቁጭ ብሎ የፖለቲካ ልዩነቱን መፍታት ይቻላል። ከዛ አልፎ ሲሄድ ደግሞ ትምህርት ቤትን የጥቃት ዕላማ ማድረግ ተገቢ እንዳልሆነ በታሪክም የሚያስወቅስ መሆኑን በተደጋጋሚ ገልጸናል። ከዚህ ድርጊታቸውም እንዲታቀቡ ገልጸናል።